እየሰማችኝ ነው፣ ግን እኔ በደንብ ሰው ፊት እንደዚህ ማውራት አልችልም። አንቺ ብትጠይቂኝ ይሻላል መሰለኝ እንትኑን።
የሰፈሬ ልጅ ነው ብለሻል። በፍቅረኝነት ስንት ጊዜ?
እኛ ሰፈር አይደለም፣ እኛ ሰፈር አይደለም። እኛ ሰፈር ሳይሆን እኔ ሰፈር ቆሜ ነው መንገድ ላይ መኪና ታክሲ እየጠበቅኩኝ መኪና ሊፍት ሰጥቶኝ ነው እሱ ገብቼ።
እሺ፣ መንገድ ላይ ተዋወቃችሁ። ከዛን ፍቅረኝነት ማን ጠየቀ? እሱ ወይስ አንቺ?
እሱ ነው የጠየቀኝ። ከአንድ ወር ምናምን እንደዚሁ አውራን በስልክ፣ ከዛ እሱ ነው የጠየቀኝ።
እሺ፣ በፍቅረኝነት ጠየቀሽ። ከዛ
ማዘር ቤት ነበረ። ወደዚህ ሀገር መጣሁኝ። 3 አመት አልፎናል ከአብረን ከሆኑ።
በፍቅረኝነት 7 ወር ቆይታችሁ ወደ አረብ ሀገር መጣሽ። ከዛስ በስልክ ፍቅረኝነታችሁ ቀጠለ?
በስልክ ፍቅረኝነታችን ቀጠለ እና አሁን እኔ በጣም መጠየቅ የፈለግኩት አሁን ላይ ያለው ሁኔታ ነው ስልሽ አውዬ አሁን ልንጋባ ወስነናል። አሁን እኔ ከ4 ወር ምናምን ከ5 ወር በኋላ እገባለሁ ወደ ኢትዮጵያ።
ፍቅረኝነታችሁ በስልክ ምን ያህል ጊዜ ቀጠለ?
አሁን እዚህ ሀገር ከመጣሁ 3 አመት ሊሆነኝ ነው። 3 አመት።
7 ወር በአካል፣ 3 አመት በስልክ ቆያችሁ። በፍቅር 3 አመት ከ7 ወር ቆያችሁ።
አዎ ውዴ።
እሺ።
እና በቃ ጥሩ ነበር ምናምን ነገር። በአካል እዛ 7 ወር በቆየሁበት ጊዜ በጣም የሚያስቀና በጣም ደስ የሚል ፍቅር ነበር ማለት ነው። እዚህ ሀገር ከመጣሁ በኋላ ግን ያን ያክል ጥሩ አይደለንም። የሆነ ሳምንት እንዘጋጋለን፣ የሆነ ወራቶች እንዘጋጋለን።
ብር ትልኪለታለሽ?
ብር አልክለትም። እሱ ነው እንደውም support የሚያደርጋቸው ቤተሰቦቼን። በእኔ ለማዘር ቤት ልጨርስ ነው የመጡት። ብር ልኬለት አላውቅም።
ለምንድን ነው ቤተሰቦች የሚያደርገው ወዳለበት እንዲ አላገባሽ ገና በፍቅረኝነት?
የሚያስፈልገው ሰው አለ። ኧረ አይደለም፣ support የሚያደርግ ስልሽ እንትን እኮ በእንደዚህ የተጋነነ ነገር አይደለም። እሱ ለራሱ ስጦታ ምናምን ለበዓል እነሱ ምናምን ሲሄድ እነሱ ጋር ምናምን ተዋውቋል። እናቴን አስተዋውቄዋለሁ።
እኮ ድጋፍ ስትይ፣ support ስትይ like አስቤዛ።
አይ ኧረ እንደዛ የሚፈልጉ ቤተሰቦች አይደሉም።
Okay፣ ታዲያ ምን አሁን ምንድን ነው ችግርሽ ታዲያ? በሰላም 3 አመት ከ7
አሁን ምንድነው ችግሬ ውዴ? ይኸውልሽ እኔ መግባባት አልቻልንም። እንዴት እንደሆነ አላውቅም። ጥሩ ነገር ነበር። ወጣቶች ነን ሁለታችንም። እኔ 23 ዓመቴ ነው፣ እሱ 27 ዓመት አካባቢ ነው። እና አሁን ልንጋባ እናስባለን ምናምን ነገር። ከዛ ግን እሱ የኔ ህይወት ታሪክ ብዙ ስለነገርኩት የልጅነቴን ምናምን ነገር፣ ቤተሰቦቼ ልጅ እያሉ ነው የተፋቱት ማለት ነው። የእነሱን ነገር ምናምን ያነሳብኛል። ብታይ አንቺ በቃ እነሱ እንደዚህ በልጅነትሽ ተፋተው ስላየሽ እንትን አትይም ይለኛል። ይሁን አንቺ ለትዳር የእነሱ ህይወት ያኔ መሰናክል ይሆንብሻል ምናምን ነገር ይለኛል። ከዛ ደግሞ ይቀናል፣ በሴት ጓደኞቼም ይቀናል፣ ይነጫነጫል ምናምን አሁን ላይ ማለት ነው። ብቻ ግራ አጋባኝ። ከእሱ ጋር መቀጠል ነው። ወይኔ ውዴ በጌታ ፊትሽ እንደዚህ ስታደርጊው ልክ እንዳልሆነ አወራሪ ያስታውቃል። እና በደምብ ሰው ፊት ማውራት ስለማልችል ነው።
አይደለም ብኛል የሆነ teenager ናችሁ ገና ማለት አላደጋችሁም። እዚህ ቤት የሚወሩ የፍቅር ታሪኮች የምታዳምጭ ከሆነ በጣም serious የሆኑ
እኔ እኮ እንትን የፍቅር ታሪክ እኮ ለሰው እኮ እንትን ለማለት አይደለም፣ ምክር ፈልጌ ነው። የእውነት ከ4 ወር በኋላ እንዳልኩ ሽማግሌ ተልኮ ልንጋባ ነው ማለት ነው።
በጣም ጥሩ በሴት ጓደኞች ይቀናል ስትይ ምን ማለት እንደሆነ አስረጅኝ።
እና ምክር ፈልጌ ነው።
ለምሳሌ ከሴቶች ጋር ስታወሪ ይናደዳል? شكرا አብስ።
አዎ ይናደዳል። ብዙዎቹ ሴት ጓደኞቼ ማለት ነው እንዳለመታደል ሆነው አግብተው የፈቱ ምናምን ናቸው። ትላልቅ ሰው ትላልቅ ናቸው ከኔ በእድሜ ምናምን፣ እኔ ከእነሱ ትንሽ ነኝ። እና እነሱ እንትን ሲል በፊትም ያውቃቸዋል። ያኔ እዛ እያለው የሚያውቃቸውን ኢትዮጵያ እያለው የሚያውቃቸው ጓደኞቼ ናቸው። ይተዋወቃሉ ከሁሉም ጋር ምናምን። ከእነሱ ጋር እንትን በተጣላን ቁጥር ለእነሱ እየሄደሽ እያወራሽ እነሱ እየመከሩሽ ነው እንደዚህ የምትቀያየሪ ምናምን ነገር ይለኛል። እኔ ምንም አልቀያየርም፣ ግን እሱ እንደዛ ነሽ ይለኛል። አሁን መቼ ዕለት ነው
ከእሱ ጋር
እኔ ስናገር እኔ ሳወራ ማለት ነው እንዴት ነው አይምሮዬ ደስ ይለኛል። ጥሩ ነው። ብዙ ነገሮችን ወድጄለታለሁ። ለቤተሰቦች ያለው ክብር ምናምን ለእኔም ያለው ክብር ደስ ይለኛል። ለለውጥ ያለው ነገር በጣም እንደ ወጣት አይደለም፣ በጣም ታታሪ ነው። እንደዚህ እንደ አሁን እንዳሉት እንደ ወጣቶች አለሌ ነገር አይደለም። ያኔ ስልሽ በቃ እኔ እንደውም ከሱ እንትን እላለሁ
እና እሱ ምንድን ነው ወንድ ልጅ ባልሽ እንዲሆን ስትመርጪው ስታጪው ለባልነት የባልነትን ስልጣን ስትሰጪው ማሟላት ያለበት criteria ምንድን ነው?
በመጀመሪያ ደረጃ እኔን የሚያከብረኝ የሚወደኝ፣ ከዛ ደግሞ ሲቀጥል ቤተሰቦች፣ ከምንም በላይ እኔ በቤተሰቦች አልደራደርም። ቤተሰቦች እዚህ ምድር ላይ እናቴና ሁለት እህቶቼ ናቸው ያሉኝ። በቃ ለእነሱ ፍቅር የሚሰጥ ሰው፣ ለእኔ ፍቅር የሚሰጥ ሰው በቃ እሱ ነው ለእኔ።
በጣም ጥሩ፣ በጣም ጥሩ criteria ነው ያለሽ። ስለዚህ አንደኛ የሚወደኝ፣ ሁለተኛ የሚያከብረኝ፣ ሶስተኛ እህቴንና እናቴንና እህቶቼን የሚወድልኝ ይሄ ሰውዬ እነዚህን አሟልቷል።
አሟልቷል ሀቡዬ። ግን ችግር ምን እንደሆነ እኔ ችግሩ ምን እንደሆነ ታውቂያለሽ? ማለት በቃ በሆነው ባልሆነው ይነጫነጫል።
ቆይ ይወድሻል?
አዎ ያከብረኛል።
እንደሚያከብርሽ በምን አወቅሽ? ለምሳሌ?
ብዙ ነገሮች እንደዚህ አድርግ እንደዛ አድርግ ምናምን። አሁን በቃ ስለ እሱ አሁን የሚያስበው ሁሉም ነገር
ማክበር አይደለም። ለምሳሌ ቤተሰቦችሽ ስለተፋቱ ለትዳር አትሆኝም ይለኛል አልሽ። So አንድ የሚያከብርሽ ፍቅረኛ እናትና አባትሽ በልጅነትሽ ስለተፋቱ አንቺ ለትዳር አትሆኝም ሲልሽ እንደሚያከብርሽ
በቤተሰብ እንደዚህ አይነት ታሪክ አለ ታውቂያለሽ። በጓደኞቼ በአክስት ዘመዶቼ ምናምን ነገር እንደዚህ አይነት ነገር አለ እና እሱን ደግሞ ሁሌ ስነግረው እኔ በቃ የሆነ ላየ እንትን ይላል። አንቺም እኮ እንደዚህ ልትሆኚ ትችያለሽ ምናምን ነገር ይላል።
Okay፣ እናቴ ሴተኛ አዳሪ ብትሆን ሰው አንቺ እኮ የሴተኛ አዳሪ ልጅ ስለሆንሽ ወደፊት ሴተኛ አዳሪ ልትሆኚ ትችያለሽ ሲለኝ ትክክል ነው?
አይደለም። እሱም ውዴ
እኔ በእናቴ ጃጅ መደረግ እችላለሁ?
እኮ በእሱም እኮ ነው እኔ አንዳንድ የምጨቃጨቀው። ያኔ ስልሽ በቃ mother አሁን ሁሉንም ነገር ታውቃለች። ከእሱ ጋር ያለኝን ነገር በጣም ትጓጓለች ምናምን። ይህንን ግንኙነት ባቋርጠው ማለት ነው እሷ በጣም ለጎረቤት አውርታ ምናምን ነገር ብዙ ነገር እንትን ብላለች ማለት ነው። ልጅ ስትመጣ እኮ ታጋባለች ምናምን ነገር ብላ እንትን ብላለች።
ለማንኛውም ይህንን ነገር ይኸውልሽ፣ ይህን ነገር ማስተካከል የምትችይው አንቺ ነሽ። አንደኛ ፍቅረኛ ማለት ያንቺን ያህል ሊረዳሽ፣ ከማንም ጋር ላወራ የማልችለውን ነገር ከሱ ጋር ላወራ እና ሊረዳኝ ይገባል። ፍቅረኛ ከሆነ። شكرا አብድሰመድ።
እሱ ነው በቃ ችግሬ ማለት ነው። እኔ ሌላ ቦታ እንደፈለግኩ እሆናለሁ ምናምን ነገር ከጓደኞቼ ጋር በጣም እንደፈለግኩ እሆናለሁ። እሱ ግን በምንም ነገር ምን እንደሚያዝናናው አይገባኝም። አሁን ለምሳሌ በጣም ኳስ እወዳለሁ ምናምን፣ ኳስ አያለሁ ምናምን። ስለ ኳስ ካወራው ሌላ አንቺ እንደዚህ እንደዚህ ስሎች፣ ስለ ፊልም ካወራሁለት አንቺ እንደዚህ እንደዚህ ነሽ ይለኛል። ስለ ዘፈን ካወራሁለት አንቺ አዝማሪ ነሽ እንዴ ምናምን ነገር።
እኔ ግራ አጋባሽኝ። መጀመሪያ የምትፈልጊውን እወቂ የኔ ውድ። ፍላጎቴ ምንድን ነው በይ። ከዛ ፍላጎቴ እንደዚህ እንደዚህ አይነት ወንድ ነው ብለሽ ጻፊ። ያንን የሚያሟላ ወደፊት፣ ማያሟላ ከሆነ መተው። የሚያከብረኝ እያለ criteria ሽ እዚህ ጋር እንዴ ደስታ ሊነሳኝ ነው እንዴ? ፊልም አይቼ ስለ ፊልም ማወራለት ከሆነ፣ አንቺ እንደዚህ ስለሆንሽ የሚለኝ ከሆነ፣ ኳስ ሳወራ በእያንዳንዱ ነገር የሚደቁሰኝ ከሆነ በራስ መተማመን ሊያጠፋው እኮ ነው። በቃ።
እኮ እሱ ነው በቃ እሱ ነው ክብድ ያለኝ። በቃ እሱ ነው የከበደኝ። በቃ በእኔ መስመር ቀጥቅጬ በእኔ መስመር ካላ ላስኪድሽ ነው፣ እንደ ብረት በቃ ቀጥቅጦ በእሱ መስመር ነው ሊያስኬድ የሚፈልገው። እኔ ራሴን ሆኜ መኖር አልችልም። የሆነ ነፃነት የለኝም እሱ ጋር ብቻ፣ እሱ ብቻ ነው የከበደኝ ነገር ማለት ነው። እና በዚህ ነገር ልቀጥልበት ወይስ ይሄ ነገር ይብቃኝ ምናምን፣ እሱን ነው ማወቅ የፈለግኩት።
አንደኛ ይሄ የአንቺ ህይወት ስለሆነ ማንም ሊወስንልሽ አይችልም። ገባሽ? Thank you ተስሺ ነው የሚለው፣ ተስፍሽ ነው የሚለው። በመጀመሪያ የአንቺ ህይወት ነው ይሄ፣ ማንም ሊወስንልሽ አይችልም። እኔ ተይም አትተይም ማለት አልችልም። This is your life። መጀመሪያ ምንድን ነው የምፈልገው በህይወቴ በይ። እኔ አሁን ማልደራደርበት ነገር አለ።
አንቺ አሁን ስኬታማ ትዳር ስላለሽ ስለ ትዳር ጥሩ ነገር እንድትመክሪኝ ስለፈለግኩ ነው። ያው እንዳልኩሽ ነው፣ ስለ በቤተሰቦችም ጥሩ የትዳር history ያለው ሰው የለም እና ከዛ አንጻርም አንዳንዴ ትዳርም ፈራለሁኝ ምናምን ነገር mother ከደረሰባት አንጻር ምናምን። በልጅነት ሄዱ 6 ዓመት ምናምን እያሉ ነው ቤተሰቦች የተለያዩት። ሁለት ሶስት ሴት ልጆችን ብቻዋን ነው እናቴ ያሳደገችው እና እሷ ያሳለፈችውን ነገር ሳስበው እኔ ይከብደኛል አንዳንዴ ማለት ነው። እና በዚህ እድሜ ደግሞ ባላገባስ ምናምን ላለው አንዳንዴ ማለት ነው። ከዛ ደግሞ የእናቴን ሀሳብ እና የእሷ ምኞት ደግሞ ሳስበው በቃ አይ በቃ ይህን ሰው ላግባና ልገላገል ምናምን እላለሁ። ግራ ገባኝ። ብቻ እንደዛ ነው ህይወቴ።
እሺ፣ አሁን mute ካረግሽልኝ ብቻ ነው የማወራው። ለምን ሶስት ጊዜ ስላቋረጥሽኝ አንቺ ስትጨርሽኝ ያወራል።
እሺ የእኔ ይቅርታ በጣም።
በመጀመሪያ ትህትናሽን እርጋታሽን አደንቃለሁ። በጣም ጎበዝ፣ ግን strong መሆን አለብሽ። ምክንያቱም በዚህ ምድር ላይ አንዴ ነው የምንኖረው። አንቺ ለእናትሽ አይደለም የምትኖሪ፣ ለፍቅረኛም አይደለም የምትኖሪ፣ ለአካባቢ ሰውም አይደለም የምትኖሪ። አንቺ ደስተኛ ከሆንሽ ብቻ ነው። ለምን 40 ዓመት አይሞላሽም? እዚህ ምድር ላይ የምንኖረው ልጅ ለመውለድ አይደለም፣ ለማግባት አይደለም። ደስተኛ ሆነን ህይወትን አጣጥመን እያንዳንዱን ደቂቃ ተደስተን በህይወታችን ኖረን የመሞት ሙሉ መብት አለን። ሁላችንም ከመሞታችን በፊት የምንፈልገውን ነገር አድርገን ተደስተን የመኖር መብት አለን። ፈጣሪ ሰጥቶናል፣ መብቱን ፈጥሮናል። ማንም እኛን መቆጣጠር አይችልም። ለምንድን ነው እሱ አንቺ ምን መናገር እንዳለብሽ ምን መናገር እንደሌለብሽ በእያንዳንዱ ነገር እየደቆሰ ቀጥቅጦ ሌላ ሰው አድርጎ ሊሰራሽ የሚሞክረው? Why? አንቺ በነፃነት ስለፈለግሽው ነገር አስተያየት የመስጠት መብት አለሽ። በነፃነት የፈለግሽው ቦታ ሄዶ የመዝናናት፣ የፈለግሽውን የመልበስ፣ የፈለግሽውን የመጠጣት፣ ከፈለግሽው ሰው ጋር ጓደኛ የመሆን ሙሉ ነፃነት አለሽ።
በነፃነትሽ እንዳትደራደሪ never። ሊቆጣጠርሽ አይደለም ባል የሚመጣው። ባል የሚመጣው support ሊያደርግሽ፣ አንቺም support ልታደርጊው፣ ልታከብሪው፣ ሊያከብርሽ፣ ምርጫውን ልታከብሪለት፣ ምርጫሽን ሊያከብር። እኔ ባሌ በጣም ነው ኳስ የሚወደው፣ በጣም። የእሱ ቡድን ሪያል ማድሪድ ሲሸነፍ በጣም ነው nervous የሚሆነው። እኔ ደግሞ ኳስ በጣም ነው የምጠላው፣ ግን አከብርለታለሁ። ለኳስ ያለውን ፍቅር አከብርለታለሁ በጣም። እኔ ኳስ ስለምጠላ ለምን አየ አልልም፣ አከብርለታለሁ። ኳስ ሲያይ ወሬ አልፈልግም ካለኝ ስልኬን ይዤ መኝታ ቤት ገብቼ live ገብቼ ከእናንተ ጋር ከጓደኞቼ ጋር አወራለሁ። ለእሱ ነፃነቱን ሳሎን ሰጠዋለሁ። የሚወደውን ኳሱን enjoy እንዲያደርግ። ስላገባ የሚወደውን ነገር ማጣት የለበትም ይሄ ሰውዬ። ከነ ሙሉ ነፃነቱ ህይወቱን መቀጠል ይችላል። እኔም ደግሞ የምወደውን ነገር ለምሳሌ እሱ live መግባት አይወድማ እንደኔ፣ ና ና ከኔ ጋር ቁጭ ብለህ live ግባ ማለት አልችልም፣ አይመቸውም። እኔ ደግሞ እወዳለሁ። እሱ አሁን social media መጠቀም አይወድም፣ እኔ እወዳለሁ። So ነፃነቴን አይነፍገኝም፣ መብቴ ነው የመረጥኩትን ነገር ማድረግ። በቃ የምወደውን ነገር በቃ ማለት guys መከባበር ማለት like መዋደድ ማለት መናናቅ፣ like እሱ የሚጠላውን ነገር አለማድረግ ወይ እኔ የምጠላውን ነገር አለማድረግ አይደለም። በፍጹም። አንዳንዴ ልትዋሃጂ ትችያለሽ፣ ገባሽ? አንድ አይነት ነገሮች አሉን። አሁን እኔም እሱም ጥሬ ስጋ መውደዳችን፣ እኔም እሱም ብዙ ነገር ማለት ነው፣ ብዙ ነገር የምንወዳቸው አንድ አይነት ነገሮች አሉ። እሱ የሚወደውን የማልወደው ነገር ደግሞ አለ። ግን ያንን respect አደርጋለሁ። የማይወደውን ነገር አከብርለታለሁ። እሱ የማይወደውን ነገር የሚወደውን ነገር አከብርለታለሁ። እኔ ባልወድም ያንን ነገር ሲያደርግ አከብርለታለሁ። ስሜቱ ነው፣ መብቱ ነው፣ ያድርገው የፈለገውን ነገር እንጂ እኔ ስለማልወድ አታደርጊም። ይሄ አምባገነንነት ነው። ይሄ በጣም ተቆጣጣሪነት ነው። ሰውን አምባገነንነት ነው። እኔ ስለማልወድ ይህንን አታደርጊ፣ እኔ ስለማልወድ ይህን አትሁኚ። እንደ እስር ቤት ነው እንደ የለ ነው እኛ። ይሄን ደግሞ ማስከበር የምትችው ራስሽ ነሽ። ማንም ሰው እኛ ዝቅ ካላልን አናታችን ላይ አይወጣም። ማንም ሰው እኛ ካልፈቀድንለት በስተቀር፣ እኛ እሺ ካላልን ማንም እኛ ላይ ምንም ነገር ማድረግ አይችልም። ማንም ባልሽም ቢሆን ያልፈቀድሽውን ነገር ሊያደርግብሽ፣ no አይመቸኝም፣ እኔ sorry እንዳታደርግብኝ ይሄን ነገር። ለምሳሌ አንዳንድ ሰዎች ባሌ ቤተሰቦቼን ስለ ቤተሰቦቼ ያለው አመለካከት መጥፎ ነገር ይናገራል። ለምን የመጀመሪያ ቀን ሲናገር ቤተሰቦቼ ቀይ መስመር ናቸው፣ ቤተሰቦቼን ተናገርክ ማለት የኔ እናንተ relationship ያቆማል ብለሽ አንዴ አትናገሪ። ከዛ ካደረገው ጥለሽለት ትሄጃለሽ። ይሄ አቋም ሲኖርሽ ራስሽን ስታስከብሪ ሁሉም ሰው ያከብርሻል። የማትፈልጊውን ነገር አንድ ጊዜ ተናገሪ። ጓደኛ ሆነ ባል ሆነ boyfriend ሆነ ማንም ሆነ የማትፈልጊው ነገር sorry፣ እኔ በዚህ ነገር ቀልድ አላውቅም በይ። ከደገሙት ጥለሽላቸው ሂጂ። መረጡ እንድትሄጂ መረጡ ማለት ነው። በቃ ነግረሻቸው ደግመው ካደረጉብሽ አንቺ እንድትሄጂ መረጡ፣ ሂጂ እያሉሽ ነው። በቃ በግልጽ አማርኛ ሂጂ አንፈልግሽም እያሉ ነው። ይሄን ቢያደርጉብሽ እንደሚያጡሽ እየነገርሻቸው ሰዎች ካደረጉት ሂጂ ነው፣ ሌላ ምንም የለውም። ሰው ክብር ያለው ሰው አፉን ዘግቶ ይሄዳል። ክብር ማለት እኮ ከሰው ጋር መሰዳደብ መጨቃጨቅ አይደለም፣ መሄድ ማለት ነው። በቃ ስትነኩ፣ መብታችሁ ሲነካ፣ የማትፈልጉት ነገር ሲደረግባችሁ መሰዳደብ፣ መጨቃጨቅ ምናምን ሳይሆን ጥሎ መሄድ፣ ይሄ ነው ራስን ማስከበር ማለት። እና ቁጭ ብለሽ አዳምጪ። ፍላጎቴ ምንድን ነው በይ። ለእናትሽም አትኑሪ፣ ለአካባቢ ሰውም ለዘመድም አትኑሪ፣ ለማንም፣ ለራስሽ ኑሪ። አንቺ የምትወጂውን ነገር አድርጊ። አንቺ የሚያስደስትሽን ነገር ደስተኛ ትሆኛለሽ። የምሬን ነው የምላችሁ። እኔ የምፈልገውን ነው የማደርገው። ስለ ቤተሰብ አያገባኝም፣ ስለማንም አያገባኝም። እኔ የማደርገው ነገር እኔን ያስደስተኛል ወይ? ይህንን ነው የምጠይቀው፣ ለራሴ የምጠይቀው። ሀቢባ የምትወጂውን ነገር ነው እያደረግሽ ወይስ የሆነን ሰው ለማስደሰት ነው? ይሄ ሁል ጊዜ ራሴን እጠይቃለሁ፣ ሁል ጊዜ። ከዛ I make sure ያመንኩበትንና የምፈልገውን ነገር እያደረግኩ እንደሆነ sure ሳላደርግ አልራመድም። Myself first በይና ራስሽን አስቀድመሽ ራስሽን አዳምጠሽ አንቺ የወደድሽውን የፈቀድሽውን አድርጊ። ይህንን ነው የምልሽ እህቴ።
እሺ ውዴ፣ በጣም አመሰግናለሁ።
أختي حبيبة، أيوة، مرحبا مصطفى، كيفك؟